በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ስብሐት ለእግዚአብሔር ለዘአብጽሐነ እስከ ዛቲ ሰዓት። ለዚህ ሰዓት ያደረሰን አምላካችን እግዚአብሔር ስሙ የተመሰገነ ይሁን። እንኳን ለ2018 ዓመተ ምህረት ለዘመነ ማርቆስ በሰላም በጤና ደረሰን። መጀመሪያው ወር ላይ ይገኛለን። እንኳን ደህና መጡ መምህር።
እንኳን ደህና ቆዩ።
እንኳን አደረሰ።
እንኳን አብሮ አደረሰን።
እንዴት ነው አዲስ ዓመት?
አዲስ ዓመት ጥሩ ነው። እንግዲህ እግዚአብሔር አምላክ ኢትዮጵያን የሚጎበኝበት እንዲሆን ብዙ ሰው የተመኘበት፣ በብዙ መከራ በብዙ ጨለማ ያለፈችው ኢትዮጵያ ቀና እንድትል ሰው ከልቡ ወደ አምላኩ የቀረበበት ነበረ። ሁኔታውን ስናየው፣ በየቤተ ክርስቲያን የነበረውን ሁኔታ ስናይ፣ እንግዲህ እግዚአብሔር አምላክ ጸሎታችንን ሰምቶ ደግሞ ኢትዮጵያ ለእኛ ብቻ አይደለም ለሌሎች ተርፋ እንድናይ ያድርግልን ነው የምለው።
ይሁን 2018 መስከረም ላይ እንገኛለን። ይህን ቀረጻ የምናደርገው እንግዲህ ምናልባት ቪዲዮው እንደ እግዚአብሔር ፈቃድ በቅርቡ ይወጣል። አሁን ግን ያለነው ገና የመጀመሪያው ሳምንት መገባደጃው ላይ ነው ያለነው። አሁን ደግሞ እየሰማነው ያለ መቼም በየጊዜው እኔ አዲስ የተፈጠረ ነገር የለም። የነበረ የኖረ ስናጌጥበት፣ ስንመካበት፣ ስንኖርበት፣ ስንደምቅበት የኖርነው ብዙ ነገሮች አሉና እንደ አዲስ የሆነ ነገር ይፈጥሩና የሆነ መነጋገሪያ የሆነ እንደገና አዲስ ነገር በቃ ይሆ እንዲህ ነው ብለህ የማትገልጸው ነገሮች ይከሰታሉና በጳጉሜም ላይ የሆነ ውዥንብር ነገር ነበረ። ኢትዮጵያ እንትን ነው እንደዚህ ነው ትውጣልን ትቀነስልን ምናምን የሚል ከዚህ በፊት በፊደል ዙሪያ ያው አንተ ቀመረ ፊደል ላይ ብዙ እውቀትና ብዙ ነገር ስላለ ተመራማሪም ስለሆንክ ብዙ ነገር ስለምታካፍልም የፊደል ራሱ ተመሳሳይ ፊደሎች ይቀነሱ ምናምን የሚሉ ድምጾች ነበሩ። ያውም ደግሞ ከትልቅ ማዕከል ከዩኒቨርሲቲ ከትላልቅ ሰዎች ከማይጠበቅ ቦታና ከማይጠበቅ ሰው ነበር። ያንን ሰምተን አልፈን ደግሞ አሁን እንደ አዲስ በግዕዝ ዙሪያ የሆኑ ድምጾች ደግሞ አሁን ሰሞኑን ተሰሙ። ግዕዝ የሞተ ነው የሚል ቃል። በዚህ ዙሪያ ደግሞ እስኪ ምንድን ነው የሁሉ አባት የሁሉ ባለቤት የዘመናት ጌታ እግዚአብሔር አምላካችን ስሙ የተመሰገነ ይሁን። በናፍቆትና በጉጉት ስንጠብቃት የነበረችው ቀን እነሆ ልናያት ጥቂት ቀናት ቀሩ። እናንተም ብራችሁን ልካችሁ ከእኔ የሚደርሳችሁን መልእክት እየተቀበላችሁኝ እጃችሁን እየዘረጋችሁ ስዕሉን ያሳላችሁለት፣ ድምፅ ማጉሊያውን የገዛችሁለት፣ መንበሩን የገዛችሁለት፣ ወንበሩን ያሟላችሁለት፣ ሁሉንም ነገር አድርጋችሁ ያቺን የደስታ ቀን የምትጠባበቁ እኔም ብዙ ሞቶችን አልፌ በዚህ 14 ዓመት ውስጥ ብዙ ነገሮችን ተሻግሬ ምስጢር ያየሁበት፣ ክርስትና የተነሳሁበት፣ በመቅደሱ ቁሜ የቀደስኩበት፣ በአውደ ምሕረቱ ቁሜ የዘመርኩበት፣ ከላይ ከቅድመ አያቶቼ ጀምረው እየቀደሱ እያገለገሉ እያገለገሉ በአገልግሎት ያደግንበት የኩታብር አቡነ ገብረ መንፈስ ቅዱስ በደቡብ ወሎ ሀገረ ስብከት የሚገኘው ከአዲስ አበባ 420 ኪሎ ሜትር ወደ ግሸን ስንጓዝ ትንሿ ከተማ ላይ የሚገኘው አንጋፋው የጥንቱ ደብር ይኸው ሊመረቅልኝ ነው። እግዚአብሔር የተመሰገነ ይሁን። እናንተም እንኳን ደስ ያላችሁ። ባለፈው ለመፈጸሚያው ብዬ በ live ስርጭት ወደ እናንተ ድምፄን አሰምቼ ነበር። ነገር ግን እንዳሰብኩት አልተሳካልኝም። አሁን ባዶ እጄን ከሚሄድ ሁላችሁ በተለይ ደግሞ የሰጣችሁ ደስታችሁን ግለጡ። እሰይ እንኳን ደስ አለህ ብላችሁ ለጻድቁ ገብረ መንፈስ ቅዱስ አሁንም የቀረችውን የመጨረሻ የመደምደሚያ እንድትዘረጉ እማጸናችኋለሁ። በጻድቁ ስም ወደ ግሸን ስትሄዱ ያንን የለፋችሁበትን ፍሬያችሁን ታዩታላችሁ። ስለ እስኪ የተወሰነች ነገር ዛሬ ላስቸግራችሁ። ስለ ጻድቁ፣ ስለ አባታችን፣ ስለ አባቴ እለምላችኋለሁኝ። በዚያው በደብሩ account ነው የምታስገቡት። ይችን ቃል አሰማችኋለሁ። ምርቃቱን ከቦታው ላይ ሆኜ ወደ እናንተ አስተላልፋለሁ። በአካል መገኘት የምትችሉ ወደ ግሸን ስትሄዱ ገለል ብላችሁ ተሳልማችሁ ጻድቁ አባት በረከት አግኝታችሁ እንድትሄዱ ቡራኪም እንድታገኙ በዚያው በግሸን መስመር ስለሆነ መስከረም 17 እና 18 ይመረቃል። እግዚአብሔር ስሙ የተመሰገነ ይሁን። ሳልሞት የአባቴን ቤት ምርቃቱን ለማየት የረዳኝ አምላክ እግዚአብሔር ስሙ የተመሰገነ ይሁን።
አንድን ነገር ሞተ ስትለው ምን አጥንተህ ነው? የታል ጥናትህ? በምን መረጃ ነው እንደዚህ የምትለው? እንዴት ነው አደባባይ ወጥተህ እንዲህ አይነት ነገር የምትጽፈው የምትናገረው? ይሄ ነው እኮ ራሱ መመዘኛው መለኪያው ምን አይነት የተሰበረ መለኪያ እንደሆነ የሚያሳይ ነው። በጣም ማዝነው ግን አሁን ይሄን ጽሁፍ የጻፈው ሰውዬ የቋንቋ ምርምር ተቋም ውስጥ የሚሰራ ነው። እንዲህ አይነት ሀገራቸውን ያላዩ፣ የሀገራቸው መመልከቻ አይናቸው የጠፋባቸው ሰዎች እንዲህ አይነት ተቋም ውስጥ መገኘታቸው በራሱ እሱ ህመም ነው። እሱ ህመም ነው። እና አንድን ነገር በተጨበጠ መረጃ ነው ልትናገር የምትችለው። ለምሳሌ ከጽሁፉ ባነሳ ተናጋሪ የለውም ይላል ጽሁፉ። ግዕዝን የሆነ ብሔር እስካልወከለው ድረስ የሚል ሀሳብ ያለው ይመስላል። ግዕዝ በሺ የሚቆጠር አይደለም፣ በሚሊዮን የሚቆጠር ተናጋሪ ያለው ነው። አጥንተሃል ወይ? መጀመሪያ ይህን ማወቅ አለብህ። ምን ያህል ሰው ግዕዝ ይናገራል ብለህ ማጥናት አለብህ እኮ። ይህን ነው ማወቅ ያለብህ። ልክ ነው። ይሄንን ያሰቡት ሰዎች ብዙ ህዝብ ግዕዝ የሚናገር፣ በሚሊዮን የሚቆጠር ግዕዝ የሚናገር አለ። ልጆቻችን ይወቁት፣ ልጆቻችን ይራቀቁበት። ነገ ደግሞ አሁን ካለው በላይ የሚናገር የሚጽፍ ትውልድ እናፍራ ብለው የተነሱ አካላት መኖራቸው ጥሩ ነው። በዚህ ገጽ ደግሞ እንደዚህ አይነት ጨለማ ሀሳብ፣ ጨለምተኛ ሀሳብ ያመጡት ደግሞ ለእኔ የወደቀ ነው። ምንም መለኪያ ሳይኖር ብዙ ሚሊዮን ህዝብ የሚናገረው መሆኑ እየታወቀ ጥቂት ሰዎች ያው የሚናገረው ህዝብ ስለሌለ ግዕዝ የሞተ ነው ብሎ ሀሳብ ማቅረብ ከሙታነ ሕሊና የሚመነጭ ወይም ደግሞ ድብቅ አጀንዳ በውስጡ ያለው ነው የሚሆነው። ይሄን ለሰዎቹ ልተወው። ሀሳቡ ግን በቃ ገዢ ሀሳብ አይደለም፣ ነፍስ የለውም ይሄ ሀሳብ። እና ከዚህ በፊትም ይሄው ሰው ግዕዝ አንድ ሀሳብ ላንሳና ወደሚቀጥለው እሄዳለሁ። አሁን ይሄ ሰውዬ በግዕዝ ፊደል እኮ ነው ጽፎ ሀሳቡን ያስተላለፈው።
ሀሳቡ የተላለፈው ራሱ ጽሁፉ እኮ ግዕዝ ነው።
በግዕዝ ፊደል ጽፈህ በግዕዝ ግዕዝን ትወቅሳለህ። ታዲያ ከዚህ በላይ ሙታንነት አለ?
ወደ ደሴም እኮ የግዕዝ ትምህርት አንፈልግም ብለው ጽፈዋል። ያ የጻፉበት ራሱ ግዕዝ።
አዎ፣ ምን መሰለህ፣ ሀገር ህመሞቹ አሁን እየወጡ ነው። ህመሞች አሉ እዚህ ውስጥ። አሁን ግዕዝ እንዴ ዓለም ላይ እኮ ጥንታዊ ከሚባሉ አስደናቂ ቋንቋዎች አንዱ ነው። ኢትዮጵያዊ ነኝ ስትል ምን ትላለህ ወንድሜ? እኔ የራሴ ፊደል ያለኝ፣ እኔ የራሴ የዘመን መለኪያ ቀመር ያለኝ፣ እኔ የራሴ ቁጥር ወይም አሃዝ ያለኝ ነኝ ብለህ ትናገራለህ እኮ። ይሄን ሊሉ የሚችሉ በዓለም ላይ ሶስት ሀገራት ብቻ እኮ ናቸው። አንተ አንዱ ነህ። እንዲህ ቅኝ አልተገዛህም፣ ይዘሃል፣ ፊደል አለህ፣ ይዘሃል፣ ቁጥር አለህ፣ ይዘሃል፣ የዘመን ቀመር አለህ፣ ባህል አለህ። ቅኝ አልተገዛህም። ወደን መገዛት ጀምረናል። ወደን ግዕዝን የሚያክል ከ28 በላይ ዩኒቨርሲቲ የሚመራመርበት፣ የውጭ ዓለም የሚመራመርበት፣ እንዲያውም አንዳንዶቹ ትምህርት ቤት ገብቶ ሁሉም ሰው ይማረው ብለው መወሰን የደረሱበት ይህንን የመሰለ የግዕዝ ቋንቋ ጥለህ ሄደህ ቅኝ ተገዝተህ በሌላ ፊደል ትጽፋለህ። ብዙ ክልሎች ግዕዝን ጌጣቸውን ማዕረጋቸውን ትተው ሌላ የቅኝ ተገዝተዋል። ፊደላቸውን በዛ ለማድረግ ሞክረዋል። ይሄ ምን ሲሆን ነው? የፖለቲካው አስተሳሰብ የተበላሸ ስለሆነ፣ ጨለምተኛ ስለሆነ፣ ዘረኝነት ስላለበት ግዕዝን ለማጥቃት ሞከረ። ይህን አይተነዋል ረጅም ጊዜ። አሁን ደግሞ የግዕዝ ቤተሰብ ሲመሰረት ለምንድን ነው በቃ እኔ የፈለግከውን መማር ትችላለህ። ምንድን ነው ጥያቄው ራሱ መሆን ያለበት? ግዕዝ ትምህርት ሆኖ እንደቀረበ ሁሉ እኔም ደግሞ የምፈልገው ቋንቋ አለ ልማር ማለት ትችላለህ። እሱም ይግባልኝ ብለህ መጠየቅ ትችላለህ። ይሄ ጤነኛ ነው። በግዕዝ ሰበብ ግን ሌላ አጀንዳ ማራመድ ግን ለሀገር የሚጠቅም አይደለም፣ በፍጹም አይጠቅምም። ይሄን የሚታገስ የለም ካሁን በኋላ። ብዙ ሰው ብዙ ሊል ይችላል። ጌጤ ነው፣ ልብሴ ነው፣ ማዕረጌ ነው፣ ማንም ሊያስጥለው አይችልም። በህይወት እያለን የግዕዝ ቤተሰቦች ደግሞ አለን። ሁሉም ኢትዮጵያዊ ነበር መያዝ ያለበት። ግዕዝ ብሔር የለውም። ግዕዝ ከዜግነትም በላይ ነው ላጠናው ሰው። አየህ፣ በቋንቋ በፊደል መራቀቅ ትችላለህ። የፈለግከውን ሃይማኖት ይዘህ መራቀቅ ትችላለህ። እዛ ውስጥ ልግባ እንዲያውም ላሳድገው ማለት ትችላለህ። አሁን ትግርኛ በግዕዝ ይጻፋል፣ አማርኛ በግዕዝ፣ ኤርትራ በግዕዝ ትጽፋለች። ፊደሉ የከሌ ብለህ የምትሰጠው አይደለም። ከዜግነት በላይ ነው፣ ከብሔር በላይ ነው። እኛ ግን ደግሞ ይዘነው ስለተገኘን ምንጮቹ እኛ ስለሆንን መኩራት ነው ያለብን። ይህንን እንዴት እናሳድገው? አሁን እኮ ግዕዝ ካልተሰደደ ከሀገሩ እያልን እየጮህን ነው። ውጣ፣ ልቀቅ አገርህን፣
መነሻህን
ምን ማለት ነው እንዴ? እንደነዚህ አይነት ሰዎች አሁን ምሁር ይባላሉ? ምንድን ነው? እና በጣም ልክ ያልሆነ ነገር ነው። ግን ምናልባት ከሃይማኖት ነገር ጋር ከተያያዘ አረበኛ ሙስሊም ወንድሞቻችን አረበኛ ማወቅ ይፈልጋሉ። ትምህርት ቤት ይግባ፣ ችግር የለውም። ቋንቋ ችግር ሆኖ አያውቅም።
ይሰጣል እኮ፣ እኩልም እኮ እየተሰጠም እኮ ነው።
ቋንቋ እንዴት ችግር ይሆናል? ይኸውልህ ስትጣመምና ጨለማ ሲወርህ ነው እንጂ እኮ ቋንቋ ችግር ሊሆን አይችልም። ሰውነት ከቋንቋ በላይ ነው። መጀመሪያ ሰውነት ይቀድማል። ሰውነትን የምታከብር ከሆነ ከዛ በኋላ ለምታመጣቸው ነገሮች ተገዢ ነው የምትሆነው። ቋንቋ የትም ሀገር ችግር ሆኖ አያውቅም። አእምሮ ሲበላሽ፣ mindset ህ ግን ወደ ሌላ ጨለማ አስተሳሰብ ሲገባ ችግር ልታደርገው ትችላለህ። አሁን ግዕዝ ምን አድርጎ ነው እስኪ ንገረኝ። ጻፉብኝ፣ ታሪክ መዝግቤያለሁ፣ በጣም ብዙ እውቀት ይዣለሁ፣ ደግሞ ለኢትዮጵያውያን ጌጣችሁ ነኝ ስላለ እንዴት ታምጽበታለህ? ጤነኛ ይመስላል እንደዚህ የሚያምጽ ሰው? ጤነኝነት አይደለም። መረጋጋት ያስፈልጋል። እንደ ሁሉን ነገር ባልሆነ ጽንፈኝነት ውስጥ መክተት አያስፈልግም። ሁሉን ነገር እየወሰድክ ጽንፈኝነት ውስጥ እና ደግሞ ሌላው ሰው ከጽንፈኝነት ሀሳቦች መላቀቅ አለበት። ሰው ሰውነቱን መጠበቅ አለበት። ከጽንፈኝነት ሀሳብ ተራቆ መኖር አለበት። እንዴ እንደዛ ነው መሆን ያለበት። አሁን እንደው እውነት እንነጋገር ከተባለ ሙስሊሙ ሁሉ አረበኛ ይችላል? ቁርአንን በምንድን ነው የሚያነባው?
Arabic።
ተተርጉሟል። በምን ተተረጎመ? በግዕዝ ፊደል።
በግዕዝ ፊደል። አሁን ፊደሉ ግዕዝ መሆኑን የሚያስተውል የለም። አማርኛ የሚለው ነገር ነው ሰው ላይ ውስጥ ጭንቅላት ውስጥ የገባው እንጂ የአማርኛ የምንላቸው የአማርኛ የምንለው ፊደሎቹ በሙሉ ከሀ እስከ ፐ ያሉት የግዕዝ ፊደል፣ የግዕዝ ቅርጽ፣ የግዕዝ ትርጉም ሁሉ ነገር እዛ ውስጥ ግዕዝ እንደሆነ ያስተዋለው ያለ አይመስለኝም።
እኮ ይሄን መጠየቅ ነዋ። አየህ አሁን ያልከው ሰውዬ መጀመሪያ ይሄንን ማጥናት መቼም የግዕዝ ፊደል ጠፍቶት አይመስለኝም። ሌሎቹ ግን በስሜት የሚነሱት አየህ፣ ጽንፈኝነት እኮ የተጨበጠ መረጃን እንዳታይ ስለሚያደርግህ ነው። እንዳታይ ስለሚያደርግህ ነው። አንተ ቁርአንህን በአማርኛ አረበኛ አለ፣ ከዛ ትተረጉመዋለህ። በግዕዝ ፊደል እየተረጎምክ ግዕዝ መማር ጥሩ አይደለም ብለህ መናገር በቃ ፓራዶክስ ነው፣ በቃ የሚጋጭ ነገር ነው። እና ይሄን ካላወቁ ማስተማር። አሁን የሀገራችን ችግር ምን መሰለህ? አጉራ ዘለል አዋቂዎች ሚዲያ ላይ መጥተዋል። ጥራዝ ነጠቆች በቃ ወጥተው ይናገራሉ። እነሱን የሚሰማ ደግሞ ደመነፍሳዊ ኃይል አለ። ከሱ ነው መላቀቅ ያለብን። ከሱ ነው መላቀቅ ያለብን። ይሄንን መረዳት ያስፈልጋል። ምንም ብንል ምንም ግራም ነፈሰ ቀኝ ግዕዝ እያበራ መሄዱ አይቀርም። በቃ የግዕዝ ፊደል ኢትዮጵያ ውስጥ ስር ሰዷል። የተጠቀምክበት ነው።
ወደ መናገር ላሳድገው፣ ወደ መግባቢያነት ላሳድገው ማለት ይሄ እንደውም ቅዱስ ሀሳብ ነው። ኢትዮጵያ መከተል ያለባት ናት እንጂ እንደው አሁን እንትና ብሔር ይቀየማል፣ እንትና ብሔር ይከፋዋል፣ እንትና እኔ ከግዕዝ ጋር ለምን እንደተጣሉ ብሔራትም አይገቡኝም። በቃ መረጃም የለኝም። በቃ የሚያነሱት ያ የፖለቲካ ሜዳው በጣም በቃ ሲበላሽ የሚመጣ ነገር ነው እንጂ ለሁላችንም እንዲህ ኢትዮጵያ ውስጥ ግዕዝ የመጀመሪያው ለምሳሌ በኦሮሞኛ ስትሄድ እኮ በግዕዝ ፊደል ተተርጉሞ ነው የተቀመጠው። መጀመሪያ ሰው ቅርብ ሆኗል ለግዕዝ ፊደል መያዝ ነው። እንግሊዘኛን እናጠና የለ እንዴ? ሌላ አረበኛ እናጥና እያልን አይደል እንዴ? አሁን ቻይና ራሱ በፈጠረችው ተፈጥሮ ተጽዕኖ ምክንያት ቻይንኛ እናውቅ እያልን አይደል እንዴ? እንዴት ያገርህን ለምንድን ነው እዚህ ውስጥ ዘረኝነት የምትከተው? ለምንድን ነው እዚህ ውስጥ ጽንፈኝነት የምትከተው?
ሁሉም ቋንቋዎች address አላቸው። ለምሳሌ ከአማርኛ እንጀምር። አማርኛ ስትል የሆነ እንግዲህ የተሰጠው ብሔር አለ አይደለ? አማራ ትዝ ይልሃል። ኦሮምኛ ስትል ኦሮሞ ትዝ ይልሃል። ሶማሊኛ ስትል ሶማሌ ትዝ ይልሃል። ትግርኛ ስትል ትግሬ፣ ትግራይ፣ address ብቻ አለው። እንግሊዘኛ ስትል እንግሊዝ ትዝ ይልሃል። ያው address አለው። ወደ እስራኤል ስንሄድ Hebrew ያው ዕብራይስጥ ዕብራውያን ነው እና ግዕዝ ብለህ ግን የሆነ ለእንትና እንትና እንትና ጋር ምናምን የምትለው የሆነ የምትወስድበት የምትደርስበት ነገር የለም። ራሱ ግዕዝ የሚለው ያው አጋዕዘ ነፃ ወጣ ነው። እንደ ራሱ ዝም ብሎ ነፃ ወጥቶ ምንም በቃ ራሱን አስከብሮ ራሱ ያለ ነው። ተጠቃሚ ብቻ ይምጣ፣ እኔ እንትና አይደለሁም፣ እኔ እንትና አይደለሁም፣ እኔ እንትና አይደለሁም፣ እኔ ሁሉም ነኝ ብሎ ራሱን ነፃ አድርጎ የሚጠብቅ ነው። ግዕዝን እኔ ዝም ብዬ ሳየው ስረዳው ማለት ነው። ግን ለምንድን ነው አሁን ግዕዝ በአንድ ወቅት የኢትዮጵያ ቋንቋ ብሔራዊ ቋንቋ አይደል? የጥንት ቋንቋ ነው። ለምንድን ነው ቤተክርስቲያን ላይ ብቻ ተጣብቆ የቀሩ? ምናልባት ወደ ሃይማኖት ወስደውት ከሆነ የሃይማኖት ቋንቋ ነው ብለው የኦርቶዶክስ የተዋሕዶ ቋንቋ ነው ብለው ሰጥተውት ከሆነ ምናልባት በዚህ ከሆነ ለምንድን ነው ቤተክርስቲያን ላይ ብቻ ግዕዝ የቀረው?
ዓለም ላይ ያሉ ቋንቋዎች ሁሉ መነሻ አላቸው። ዓለም ላይ ያሉ ቋንቋዎች ሁሉ ታሪካቸው ከተጠና አንድ ማህበረሰብ ይኖራቸዋል። ይሄን ማወቅ ያስፈልጋል። አንተ ልትጠቀምበት ትችላለህ። አንተ መራቀቅ መብትህ ነው። ከዛ ቋንቋ ተነስተህ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ግዕዝን ይዛ ለምንድን ነው እንደዚህ እያበራች የተገኘችው ከተባለ ኢትዮጵያ የነበራት ሰነድ በሙሉ የታሪክም የሃይማኖትም ሰነድ በሙሉ የነበረው ሲጻፍ የነበረው በግዕዝ ነው። ስለዚህ አንተ ቤተክርስቲያንን ለማገልገል ግዕዝ ማወቅ አለብህ። ሃይማኖታዊ እውቀቱ ተጽፎ የተገኘው ታሪክም ግዕዝ እንዲህ በቀላል የምናነሳው የምንጥለው ነገር አይደለም።
እውቀትንም ለማግኘት ከፈለግ
አሁን ኢትዮጵያን ለማወቅ ግዕዝን ሳታውቅ አይሆንም። በጣም ጥንታዊ ነገር እኮ የተጻፈው በግዕዝ ነው። መረዳት ያስፈልጋል፣ ማወቅ ያስፈልጋል። ያ ብዙ ነገር የተጻፈው በግዕዝ ነው። የጥንቱ የኢትዮጵያውያን መግባቢያ ቋንቋ ግዕዝ ስለነበረ በግዕዝ የተጻፈውን እንግዲህ ቤተ ክርስቲያን ጠብቃ ይዘዋለች። ሃይማኖታዊ ስርዓቷ እስካሁን ከግዕዝ አልወጣም አለ። ይሄ ሊደነቅ ነው የሚገባው። በብዙ ሺህ ዘመን ይሄንን ቋንቋ ከነ ጽሁፉ ከነ ትርጓሜው ይዞ መገኘት እኮ ሀገር ሊኮራ ነው የሚገባው። በዚህ በቃ ልታከብር ነው የሚገባ። የብዙ ዘመንህ ማንነትህ እኮ ነው። ማንም ይምጣ አሁን እውነቴን ነው የምልህ፣ ግዕዝን የጠላው ሁሉ ሄዶ ሄዶ ታሪኩ በግዕዝ ነው የተጻፈው። ወደኋላ እየሄድክ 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 ታሪክህ በግዕዝ ነው የተጻፈው አለህ እዛ። ይሄንን ይዛ በመገኘቷ ቤተክርስቲያን መደነቅ ነው ያለባት፣ መመስገን ነው ያለባት። ስለዚህ የቀደመውን ነገር በመጠበቅ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የሀገር ባለውለታ ናት የምትባለው እኮ ለዚህ ነው። አሁን የሚጽፉትም የሚናገሩትም ፊደሉ ባይጠበቅ ኖሮ እኮ ስም የላቸውም።
ፊደሉ ተጠብቆ ነው ሀሳባቸውን እየገለጡበት ያሉት። ብዙ እውቀት እኮ ከእንግሊዝኛም ብታመጣ ወደ አማርኛ ተርጉመህ ወደ ግዕዝ ተርጉመህ ነው አይደል? በግዕዝ ፊደል ወደ አማርኛ ተርጉመህ ታጠናለህ። ጠብቃ ባታቆየው ኖሮ የትምህርት ስርዓታችንም ብዙ የተበላሸ ይሆን ነበር። መጽሔተ አእምሮ ነው ፊደል፣ ጨለማን የሚያበራ ነው ፊደል፣ የእውቀት መናኸሪያ ነው ፊደል። ይህንን ጠብቃ በመያዟ ይሄ መሞገስ ነው እንጂ ያለባት እዚህ ላይ የከሌ እንዲህ ስላደረገች መባል የለበትም። አንተ ደግሞ ግዕዙን ካወቀው ለመግባቢያ ልታውለው ትችላለህ። ብዙ ጽሁፍ ልጽፍበት ተጽፏል እኮ፣ ታሪክ በግዕዝ ተጽፏል። የሃይማኖት ነገር ብቻ አይደለም በግዕዝ የተጻፈው፣ የምርምር መጽሐፍት በግዕዝ ተጽፈዋል። ብዙ መጽሐፍ ነው ያለው። ከገባህና ከተመራመርክበት ኢትዮጵያ ውስጥ በጣም ብዙ መጽሐፍት አሉ በግዕዝ የተጻፉ እና ይሄንን address ማድረግ ያስፈልጋል። ደግሞ እኔ ምን እጠቀማለሁ፣ የሀገሬ ጥንታዊ ቋንቋ ነው፣ ከዚህ ቋንቋ እኔ ምን እጠቀማለሁ ብለህ ደግሞ እዛ ውስጥ ምሁራን መፍለቅ ነው ያለባቸው። እንዴት ልጠቀምበት ይሄን ቋንቋ የሚሉ ምሁራን ነው መፍለቅ ያለባቸው። የግድ በሃይማኖቱ ቋንቋ ተጠቀሙ አትልም ቤተክርስቲያን። ሃይማኖት ራሱን የቻለ መንገድ አለው። ስትጠቀምም ቋንቋው እኮ የተለየ ነው።
በብዙ ቋንቋዎች እኮ አሁን እኮ ቤተክርስቲያንም እኮ በብዙ ቋንቋዎች እየተገለገለች ነው።
አዎ።
በብዙ ቋንቋዎች ቋንቋውን እዛ አማኞች የበዙበት፣ አማኞቹ የኦርቶዶክስ ተዋሕዶ ቤተክርስቲያን አማኞች የሚናገሩት ቋንቋ የበዛበት ቦታ ላይ በራሳቸው ቋንቋ የሚሰሙትን ነገር እየሰሙ እየተገለገሉበት ነው። ምንም እዚህ ላይ እኮ አይደለም። ወደ ለምሳሌ አምስቱ አሃት አብያተ ክርስቲያናት የሚባሉት አንዷ ኢትዮጵያ፣ ግብፅ፣ አርመን፣ ሶሪያ፣ ህንድ፣ አሁን ደግሞ አንዷ እህት ሆናለች ኤርትራ። እነዚህን ስታያቸው አንድ የሚያደርገን ዶግማው ነው። በዶግማ አንድ ሆነን ግን ለአማኞቻችን ለህዝቡ የምንሰጠው የ liturgy service ግን በዛው በራሳቸው ቋንቋ፣ ለምሳሌ ግብፅ ስናይ የግብፅ ብሔራዊ ቋንቋ በብዛት Arabic ስለሆነ የሚቀደሰው በአረበኛ ነው። ስለዚህ እዚህም አረብኛ የ Arabic ያሉ ክርስቲያኖች ከበዙ ልክ እንደ ግብፅ በ Arabic ሊቀድሱ ሊገለገሉ ይችላሉ። ሌላም ቦታ እንደዚሁ። ግዕዝ ከኢትዮጵያ ውጭ በትልልቅ ዩኒቨርሲቲዎች በአውሮፓ የሚሰጥባቸው ቦታዎች አሉ። እስኪ።
አዎ፣ እሱ ለዚህ እኮ ነው የምልህ፣ ይኸውልህ የዓለምን ታሪክ ስታጠና ምንጩን ለማወቅ ጥንታዊ ቋንቋዎችን ነው መጀመሪያ search የምታደርገው። እንግዲህ በጣም ጥንታዊ ቋንቋዎች ተብለው አሁን በ2007 ራሱ ኢንሳይክሎፒዲያ ላይ ከተመዘገቡት ውስጥ አንዱ ግዕዝ ነው። ስለዚህ ግዕዝን ማጥናት ግዴታ ነው። ወደኋላ ሄደህ ታሪክ አጥኚ ነኝ ካልክ፣ የታሪክ ተመራማሪ ነኝ ካልክ፣ እንደገናም የጥንት እውቀት ምን ይመስል ነበረ ካልክ፣ ወደ ብዙ ሺህ ዓመታት ወደኋላ ከሄድክ ግዕዝን በቃ ልትረሳው አትችልም። ስለዚህ ዓለም ላይ ያሉት ሁሉን ነገር ሰብስበው መረጃ መያዝ የሚፈልጉ ስለሆኑ ግዕዝ መጠናት አለበት ብለው ወስነው ከ28 ሀገራት በላይ አሁን አንተ እንዳልከው ጥናት እየተጠና ነው በዩኒቨርሲቲ ደረጃ። አሳዛኙ ነገር ከኢትዮጵያ ግን ወጣ።
ወጣ። ትንሽ የቀረውም ነገር እንዲወጣ ነው።
አዎ፣ አየህ፣ ቤቱ ቤቱ ኢትዮጵያ ለግዕዝ ቤቱ ናት።
ዋናው
ከቤት ግን ውጣ እንግዳ ሁን እየተባለ ነው። ነገ ጀርመኖች መጥተው ሊያስተምሩን ነው። ነገ ሩሲያ መጥታ ልታስተምረን ነው። ቻይና እኮ ጀምራለች።
ቻይና ጀምራለች።
እንደዚህ መፍቀድ የለብንም፣ መፍቀድ የለብንም። ብዙ እውቀት አለው። አሁን ሰሞኑን እንኳ ስለ ግርዶሽ ይሁን ሲነሳ የነበረው ስለ ብዙ በጣም እኮ ስለ ሰማያዊ አካላት አሁን ዜና ምስጢርን ብታነበው እኮ ስንት ነገር የሚናገር ነው። ስለ ሰማያዊ አካላት የረቀቀ ነው፣ በግዕዝ ነው። እነሱ ግን ይመጡና መጽሐፉን ይወስዱታል፣ ፊልም ይሰራሉ። አንተ በሚሊዮን ይታያል ያ ፊልም። አሁን አቫተር እኮ ኢትዮጵያ ውስጥ በቃ ቁጭ እሱን ያ የተሰራውን ታሪክ የሚመስል መጽሐፍ አለ ኢትዮጵያ ውስጥ ስለዛ የሚናገር።
እና እነሱ ይጠቀሙበታል፣ ይመራመሩበታል፣ ብዙ እውቀት ያገኙበታል። አሁን ስለ እጽዋት ብዙ ምርምር በግዕዝ ነው የተጻፈው። ይሄ ማጥናት ነው የሚገባው። እንዴት አንተ ዩኒቨርሲቲ እኮ ማለት የጥናት ተቋም ነው፣ የጥናት ተቋም ነው። በጣም መመራመር ማጥናት። እንዲያውም ተዳክመዋል ብለህ እንኳ ካሰብክ እንዴት አስፋፋዋለሁ፣ እንዴት አበረዋለሁ፣ ያንተ አይደል እንዴ? ግዕዝን ከኢትዮጵያ ልንገነጥለው ነው የኛ አይደለም ልንል በቃ እንደሱ አይነት ነው አሁን የሚታየው ነገር። ያንተ ከሆነ ደክሟል ብለህ እንኳ ካሰብክ ምሁርነት እሱ ነው። ምሁር ችግር ፈቺ ካልሆነ ምሁር አይደለም፣ ስሙ ነው። ምሁር ችግር ፈቺ መሆን አለበት። አሁን እነዚህ ቋንቋ ይሄን አሁን የጻፉት ሰዎች የቋንቋ ምሁራን ከሆኑ ተሰባስበው እንዲያውም እንዴት እንዲደረጅ እናድርገው፣ እንዴት እንዲያበራ እናድርገው፣ እንዴት በእግሩ እንዲቆም እናድርገው ነው ማለት ያለባቸው። ለዚህ ደግሞ ቤተክርስቲያን ጥሩ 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 ማዕድ ይዛላቸዋለች እና በዚህ መንገድ ነው መታየት።
እኔ የጥንት እስካሁን ድረስ እንግዲህ አሁን ዕብራይስጥ የጥንት ነው፣ አብቦ በጣም ሰፍቶ ነው አሁን የምናየው። ግሪክ የጥንት ነው፣ በጣም አሳድገውት እየተጠቀሙበት እየኮሩበት ነው ያለው። ግዕዝም ከነዛ ተርታ ነው እና እኔ ሞቷል ይሙት ምናምን የሚለው ነገር ትንሽ ይከብዳል። ከአዲስ ዓመት በፊት ዋዜማ ላይ መሰላላ ላይ እያለን መሰላላችን ጳጉሜ ነች። ጳጉሜ እንግዲህ እንደ አዲስ አንዳንድ ሰው እንደ ዛር ያስደነገጠች የጳጉሜ ጸበል፣ በጳጉሜ ጸበል የለፈለፉ አንዳንድ ሰዎች አሉ። በጳጉሜ ላይ በዋዜማው በአዲስ ዓመት ዋዜማ የሆነ ክስተት ተከስቷል። እዛ ላይ ደግሞ በተለይ አንተም አለህበት፣ ዶክተር ሮዳስ፣ ዶክተር ጌትነት ፈለቀ፣ ሌሎቹም አብራችሁ ነበራችሁና በጣም የተለየ የተለየ ነገር ኩነት ነበረ። ያን የጨረቃ ሙሉ በሙሉ መሸፈን፣ ደም መምሰል እንዴት ነበር? እስኪ ስለዚያ ትንሽ ነገር እናስታውስ እስኪ። ሙሉ በሙሉ ቀይ ልትሆን ነው።
ኢትዮጵያ ወደኋላ በደንብ ወደኋላ ሄደህ ከፈተሽካት አስደናቂ እውቀት የለበሰች ሀገር ናት። አሁን ብዙ ሰዎች ማመን የሚከብዳቸው በጣም ወደኋላ ሄደህ የቀደመ እውቀት መኖሩን ስትረዳና አንተ ስትናገር ለአንዳንድ ሰዎች ግራ ይገባቸዋል። አሁን ላሊበላ የትኛውም ህንፃ ሲሰራ load ከታች ነው የሚነሳው። ምን ያህል ክብደት ይህ ህንፃ እንዴት ነው የሚሸከም፣ ምን ያህል ብረት ይፈልጋል፣ ምን ያህል ኮንክሪት ይፈልጋል ተብሎ። በዛን ዘመን ላሊበላ ግን ከላይ ወደ ታች አነጸ። አስደናቂ ነገር እኮ ነው። ይሄ ነገር የሚገባው ማን መሰለህ? Structure መሐንዲስ ነው።
ከጣራ ወደ ወደ መሰረት።
ከላይ አዎ፣ structure መሐንዲስ የሆነ ሰው ሲማረው የኖረው ከታች ወደ ላይ ነው። ላሊበላ ገልብጦ ከላይ ወደ ታች አድርጎ ነው የሰራው። ይሄ እውቀት ከባድ ነው፣ መጠናት ያለበት ነው። እንዴት ነው ይሄንን ጥበብ ያገኙት? እንዴት ነው ይሄን እውቀት ያገኙት ብለህ ማጥናት አለብህ።
ትክክል።
አየህ፣ ስለዚህ ወደ ኋላ በሄድን ቁጥር በጣም የሚደንቀኝ ልንገር፣ ቤተ ገብርኤል ላይ ቅዱስ ላሊበላ የስነ ፈለክ መመራመሪያ ማዕከል ነበረው። ይሄ ሲሆን አሜሪካ የምትባል ሀገር ሀገር አይደለችም፣ ሀገር ተብላ አትታወቅም። ቅዱስ ላሊበላ ግን የስነ ፈለክ መመራመሪያ ማዕከል ነበረው። እውቀታችን የት እንደነበር አየኸው። ከዛ መጽሐፍቶቻችንን ስንመረምር ደግሞ ስለ ፀሐይ በጥልቀት ይናገራሉ፣ ስለ ከዋክብት በጥልቀት ይናገራሉ፣ ስለ ጨረቃ በጥልቀት ይናገራሉ፣ ስለ ፕላኔቶች በጥልቀት ይናገራሉ። እንዲያውም ሳይንስ እስካሁን አልደረስኩበትም ስለሚለው ስለ black hole ወይም ስለ በርባኖስ በጥልቀት ዝርዝር መረጃ የሚሰጡ ብዙ መጽሐፍት አላት ኢትዮጵያ። እውቀቱ አለ። አየህ፣ ይሄንን ሳታውቅ ስትቀር ግን አሁን ትናንትና የመጡ መረጃዎችን እነሱን ታስቀድማለህ። አንተ የቀደመውን ታሪክ አልፈተሽክም፣ አልመረመርክም፣ አላወክም። ስለዚህ ሁሉን ነገር አሁን ላገኘኸው ቀድመህ ትሰጣለህ። እና እንደሱ አይነት ነገር ነበረ በዛ ግርዶሽ። እንዴት ኢትዮጵያውያን ስለ ግርዶሽ ያውቃሉ ብሎ ያሰበ ኢትዮጵያዊ ማየት እኮ አሳዛኝ ነው። በጣም አሳዛኝ ነው። መቼም ስለ ባህረ ሀሳብ ታውቃለህ አይደለ? ባህረ ሀሳብ መስከረም አንድ ቀን ህዝብ ተሰብስቦ ሰው ጸዓዳ ለብሶ ይገለጣል እኮ። አጽዋማቱ ይነገራሉ፣ መቅድሙ ይነበባል አይደል? እዛ ላይ ምን ይላል? ይሄ በየዓመቱ የሚነበብ እኮ ነው።
ሲነበብ ምን ይላል? ፀሐይና ጨረቃ በአንድ ፍኖት ሲሆኑ ተራክቦ ይፈጸማል ይላል። ፀሐይና ጨረቃ በአንድ ፍኖት ሆኑ ማለት ምን መጣ ማለት? ተገናኙ ማለት ግርዶሽ ሆነ ማለት ነው። እውቀቱ አላቸው። አየህ፣ ሌሎቹ መጽሐፍት እያንዳንዷን ነገር ነው በትነው የሰሩት አይደለም። ያሁን ገና የዛሬ 288 ዓመት ስለሚፈጸመው የከዋክብት ግርዶሽ አቀድ የተባለ ኮከብ በፀሐይ ሰሌዳ ልክ መጥቶ መሬትን ለ6 ሰዓት ያክል ያጨልማታል ብለው እኮ ጽፈዋል። ገና 288 ዓመት ወደፊት፣ እኛ እንኳን እንግዲህ ገና አሁን ከአሁን ስንቆጥረው እሱ 288 ዓመት ወደፊት ይቀረዋል። እና የራስን እውቀት መናቅ፣ በራስ እውቀት አለመጠመቅ፣ ለራስ እውቀት የምትሰጠው ግምት አናሳነት ብዙ ትውልድ እየመታ ነው።
እቺ ፀሐይና ጨረቃ በአንድ መንገድ ወይም በአንድ ፍኖት ማለፍ ማን ነው የሚሸፍነው? የትኛው ነው? ሁለቱም ናቸው የሚሸፍኑት ወይስ መሬት ናት የምትሸፍነው?
ግርዶሽ ሁለት አይነት አለ። በእርግጥ አሁን ከዋክብት ራሱ ግርዶሽ ሲፈጥሩ ሌላ በጣም ሌላ በሌላ እውቀት ነው ይሄ።
እቺን የተናገርኳት።
የጨረቃ ግን የፀሐይ ግርዶሽ እና የጨረቃ ግርዶሽ የሚባል አለ። የፀሐይ ግርዶሽ ሲሆን ጨረቃ ናት ፀሐይን የምትከልለው። ትገባና ፀሐይን ስትከልል መሬት ምን ትሆናለች? ትጋረዳለች። በጨረቃ ግርዶሽ በአሁኑ የተከሰተው ደግሞ መሬት ናት ጨረቃን የጋረደችው። ምናልባት አይተው ከሆነ ራሱ የመሬት ጥላ አይተው ይታይ ነበር፣ ያስታውቃል።
የመሬት ጥላ ነው። እዛ ላይ ያስታውቅ ነበር።
መሬት እየገባች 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 ስትሄድ ያስታውቃል። ስራዬ ብሎ ለተከታተለው ሰው በስርዓት ይታይ ነበር እና የግርዶሽ አይነት ይሄ ነው። ይሄ ግን እኛ ያደረግነው ምንድን ነው? የጥንቱ እውቀት ምን ይላል? አሁን የሳይንሱስ ምን ይላል? ይሄ ሁለቱ እንዴት ታርቆ የዛን ቀን ይከሰታል? እውቀቱ ሁለቱ አንድ አይነት ነው ወይ፣ ተመሳሳይ ነው ወይ የሚል ነበረ። ለትውልዱ ማቅረብ ያለብህ ይሄንን ነው። ዶክተር ጌትነት ፈለቀ የሳይንሱን፣ መጋቢ ሐዲስ ዶክተር ሮዳስ ታደሰ የቀደመውን እውቀት እሱን ተናገሩ። ሁለቱ ደግሞ ሲታይ የተስማማ ነው። የጥንቱም እውቀት ጳጉሜ 2 ግርዶሽ እንደሚኖር ይናገራል። የዘመናዊው ሳይንስም ጳጉሜ 2 ግርዶሽ እንዳለ ይናገራል። ስለዚህ እሱን አዋህደው ነው የተናገሩት። አሁን ሰው
ሁለቱም በአንድ መንገድ አለው።
አንድ ማዕድ ላይ ተቀመጡ። አየህ። ስለዚህ የቀደሙት ኢትዮጵያውያን ናሳ ያው 100 ዓመት አልሞላውም፣ ግን ወደኋላ ሄዶ ምንድን ነው ያደረገው? አሁን 88 ህብረ ከዋክብት አለ። ከ88ቱ ህብረ ከዋክብት እኮ ሶስቱ በኢትዮጵያውያን የተሰየሙ ናቸው። ናሳ ራሱ ለኢትዮጵያውያን የስነ ፈለክ ተመራማሪዎች እውቅና የሰጠ ነው። አየህ፣ አንድሮሜዳ ምን ምን ሰይሟቸዋል? ህብረ ከዋክብቱን የኢትዮጵያ ንግስት፣ የኢትዮጵያ ንጉስ፣ የኢትዮጵያ ልዕልት ብሎ ሰይሟል። ማንም ዓለም ላይ ያለ ሀገር ስሙ በሰማይ ላይ የተሰየመለት የለም። ኢትዮጵያ ብቻ ናት። ይሄ የሚያሳይህ ለስነ ፈለኩ ምርምር ተመራማሪው አካል ዘመናዊው ሳይንስ እንኳን ለኢትዮጵያውያን እንዴት እውቅና እንደሰጠ ነው። ከዛ ደግሞ አሁን በቅርብ የተገኘች አንዲት ህብረ ከዋክብት አለች። ለእሷ ኢትዮጵያውያን ናቸው ስያሜ መስጠት ያለባቸው ብሎ እውነት ለመናገር እነ ዶክተር ሮዳስ ታደሰ፣ መጋቢ ሐዲስ ዶክተር ሮዳስ ታደሰ የሰሩት፣ እነ ጌትነት የሰሩት ስራ ትልቅ ፍሬ አምጥቶ እናንተ ናችሁ ስያሜ መስጠት ያለባችሁ ተብሎ ህብረ ከዋክብቱ ቡና፣ የተገኘችው ኮከቧ ደግሞ አቦል ተባለች። አሁን ሰማይ ላይ ቡና የሚባል ህብረ ከዋክብት አለ፣ አቦል የምትባል ኮከብ አለች። ተሰይሞ
ተሰይሞ ነው።
ኢትዮጵያኖች ናቸው የሰየሙት።
ሰያሚው ደግሞ የኢትዮጵያዊ
አየህ፣ የዓለም አቀፉ የስነ ፈለክ ምርምር ማዕከል ማህበር እናንተ ሰይሙ ብሎ ልኮ ይሄ እንግዲህ እውቅና የተሰጠበት ነው።
ምርምር ተቋም ይሄ ግን ለምን አልተገለጸም? አሁን ይሄንን የሚያውቅ
አይ ተገልጧል፣ በወቅቱ ተገልጧል።
የተገለጸም አይመስልም።
እንዲያውም እስኪ ስያሜ አምጡ ተብሎ ፌስቡክ ላይ ቴሌግራም ላይ እንደዚህ ተለቆ ነበር እና ይሄ ከዚህ ሁሉ ነው እንግዲህ ተወስዶ ያ የተደረገው። እና ይሄን ስታይ ሁለቱንም ደግሞ አንዳንዶች የሚዘነጉት አለ። ለምሳሌ መጋቢ ሐዲስ ዶክተር ሮዳስ ታደሰ ሁለቱንም የተማረ ነው። ዘመናዊውንም የስነ ፈለክ ነገር ያውቀዋል፣ የጥንቱንም ያውቀዋል። እዛ ላይ ደግሞ ረዳት አለው፣ ወንድም አለው ዶክተር ጌትነት። ዶክተር ጌትነት እኮ አሁን ዘመናዊ ሳይንስ ዩኒቨርሲቲ የሚያስተምር ነው። እነሱ ተዋህደው ነው ይሄን ነገር ሲሰሩ የነበረው እና እኛ ደግሞ የጥንቱን መዛግብት ሲነግሩን እሱን በማየት ልክ ነው ወይ የሚለውን ካየን በኋላ እንግዲህ ሚዲያ ላይ ነገር ነው።
ከክስተቱ በኋላ ሁለት አይነት ድምጾች ነበሩ። አንዱ በጣም የደስታ የኩራት፣ አንደኛው ደግሞ በቃ ይሄ የመናቅና ኮርጆ ነው፣ እንትን ታይቶ ነው፣ ከናሳ ከጉግል ምናምን የሚል የማናናቅ ሁለቱ ነገሮች የተስተናገዱበት ነው። ለዛ ነው ይህንን አስተያየት።
ሁለቱም እኮ ነበር ነው ሰው። አሁን ለምሳሌ አንድሮሜዳ መጽሐፉን ብታነበው ሁለቱም አለ። ሁለቱም ብቻ አይደለም። የባቢሎን እውቀት ምን ይላል ስለ ስነ ከዋክብት? የፐርሺያ እውቀት ምን ይላል ስለ ስነ ከዋክብት? የጥንት ኢትዮጵያውያን እውቀት ምን ይላል ስለ ስነ ከዋክብት? ዘመናዊ ሳይንስ ምን ይላል? ይህን ሁሉ ነው የቀረበው። አሁን ይሄንን አጣጥሞ የያዘ ነው መጽሐፉ። እሱን ሙሉ ስታነብ የምታውቀው ነው። ቁንጽል ነገር ግን ይዘህ የተደረገው አሁን የኢትዮጵያውያን እኩሌታ እያለ ነው የሚገልጸው። ያው እንደዚህ ግርዶሹንም በእኩሌታ ሊገልጸው ይችላል። እኩሌታ ቀን መለኪያ አለው፣ የራሱ መለኪያ አለው። ያንን መለኪያ አንተ ነህ ወደ ሰዓት መቀየር ያለብህ። ለምሳሌ ጳጉሜ እንኳን የምትገኝበትን ስንናገር በየትኛውም ጊዜ ጳጉሜን ለማግኘት ስሌት አለው። አንድ ዕለት ሁለት ጊዜ ብቻ ነው በዓመት 24 ሰዓት እኩል የሚሆነው፣ መስከረምና መጋቢት።
መጋቢት።
ቤተ ክርስቲያን ይህን እውቀት አላት። ሪና መዓልት ሪና ሌሊት ትለዋለች። እውቀቱ አላት። አየህ፣ እኩል መሆናቸውን ታውቃለች። ከዛ ውጭ ግን ዕለታት ትርፍ አላቸው። 24 ሰዓት ከ52 ካልኢት ከ31 ሳልሲት ትርፋል። ሙሉ 24 ሰዓት ብቻ አይደለም፣ 52 ካልኢትና 31 ሳልሲት ትርፋል። አየህ፣ ይሄንን እነዚህን ሽርፍራፊ ደቂቃዎች፣ ሽርፍራፊ ሰከንዶች፣ ሽርፍራፊ ማይክሮ ሰከንዶች አስልቶ ጳጉሜን መፍጠር ምን አይነት ረቂቅነት ነው?
መፍጠር
ምን አይነት እውቀት ነው ይሄ?
በጣም
መደነቅ እኮ ነው ያለብህ። ይሄን ካወቅክ እኮ ሌላ ጥያቄ አታነሳም። ማይክሮ ሰከንድ ሳይቀር አስልተው የሚሰሩ የፈጠሩ አባቶች ካሉ፣ ቀደምት ኢትዮጵያኖች ካሉ ስለሌላው ነገር አትናገርም። ይሄ ብቻ አይደለም። ጨረቃ መቼ ትሞላለች፣ መቼ ትጎላለች? እኔ ቤተ ክርስቲያን ለተማረ ባህረ ሐሳብ ላጠና ይሄ እኮ በጣም ቀላሉ ትምህርት ነው። ቀላሉ ትምህርት ነው። መቼ ክብ እንደምትሆን፣ መቼ ሙሉ ጨረቃ እንደምትሆን፣ መቼ ጎደሎ እንደምትሆን በቃ ይታወቃል። ያውቋታል። የሚሰሩ ሰር እንትን ነው፣ ዑደት ነው ይሄ። ዑደቱን ስለሚያውቁት አይስትም። ያ ዑደት ስቶ አያውቅም። ስለዚህ ይሄንን ቀመር እንደውም መማር ነው እኮ የሚያስፈልገው፣ ማወቅ ነው የሚያስፈልገው። ዘመን ኢትዮጵያውያኖች በምን ነው የሚለኩት? በሰባቱ አውዳት። ሰባቱ አውዳት ምንድን ናቸው? ሳይክል ነው። ያንን ሳይክል መረዳት አለብህ። ይሄን ስታውቅ እነዚህን ነገሮች አሁን ይሄ ማህበራዊ ሚዲያ ላይ የነበረውን ነገር አታነሳም፣ እንትን አትልም። እና ግን በወቅቱ የቀረበው ደግሞ ይሄ የኛ ብቻ ነው የሚል አይደለም፣ ሁሉንም ነው። ሳይንሱም እንዲህ ብሏል፣ የኢትዮጵያን ቀደምት እውቀት እንዲህ ብሏል ነው። ሁለቱ ተጣጥሞ በቀረበበት ሁኔታ እኔ ማህበራዊ ሚዲያው ምን ነክቶት እንደዛ እንደጮኸ እስካሁን ግልጽ አልሆነልኝም። ሁለቱንም አዋደህ አስማምተህ ይሄው ብለህ ተናግረህ ገንጥለህ አየህ፣ ሌላ ልትናገር የፈለግከው ልታጠቃ የፈለግከው ከጀርባ ምናልባት የኔ ጥርጣሬ ምንድን ነው? ይሄንን ነገር ስንናገር የነበርነው ሰዎች ኦርቶዶክሳውያን ነን። ሉል ሰገድ፣ ዲያቆን ሉል ሰገድ፣ ይሄ ዘመን የኦርቶዶክሳውያን እውቀት የሚገለጥበት ነው። ኦርቶዶክሳዊ እውቀት አካል እያወጣ እየተራመደ ያለበት ጊዜ ነው።
ፍጥጥ እያለ እየገዘፈ
በቃ የሆነ ሰው የሆነ ነገር ይነካል። እውቀት ስንት ህፃናት አለ መሰልህ? አሁን እስኪ ስለ space የሚመራመሩ፣ ስለ ከዋክብት የሚያጠኑ፣ ስለ ዘመን ቀመር የሚያጠኑ፣ ስለ ቀመረ ፊደል የሚያጠኑ ምን ያክል ህፃናት በጣም እልፍ እኮ ናቸው እየወጡ ያሉት። ኢትዮጵያ አሁን እውቀቷ እየተገለጠ ነው። ኦርቶዶክስ ደግሞ ለዚህ ማዕዱ ነው፣ ማዕዱ ናት። እና ያንን ለመንካት እንዲሁ የተነሳ አካል ካልሆነ በስተቀር እንደዚህ እንደው ዝም ብሎ የሚያንጫጫ አልነበረም።
ብቻ እኔ ራሴ ምን ብዬ ጻፍኩኝ፣ በቃ እስከ ተጀምሮ እስኪጨረስ ድረስ እኔም ባለሁበት building 8ኛ ፎቅ ላይ space እንትን ምንድን ነው upstair ወጥቼ እስከ መጨረሻው ድረስ ከነ ቤተሰቤ እዛ እንደውም በፌስቡክም እንዲሁ በመቅረጽም ይሄ አሻራ ነው፣ ይሄ ማስታወሻ ነው፣ ይሄ ለራሴ የሚቀመጥ ለትውልድም ለራሴም ደግሞ ማስታወሻ ነው ብዬ አስቀምጨዋለሁ። እና በጣም የሚያስገርም የሆነ ሰዓት ላይ እንደውም ከተሸፈነች በኋላ ለአይን በቃ ለአይን ጠፋች ሙሉ በሙሉ ማለት ሳታየው ቀረ፣ በቃ ሳይታይ ሁሉ ቀረ። እና ደግሞ እግዚአብሔርም ደመናውን ገሸሽ አደረገው። ክረምት ነው አዲስ አበባ ላይ እንደውም በጣም ደመናና ዝናብ ተለይቶን አያውቅም። ያችን ሰዓት ግን ተመልከቱ ብሎ ነው መሰለኝ ከተሸፈነች በኋላ ደመና ትንሽ መጥቶ ነበር እስከምትገለጥ ድረስ። እና ኦንላይን ላይ ሳውዲ ያለች ዱባይም እየታየች ነው ይሉን ነበር። ብቻ በጣም በጣም ኮርቼ ደስ ብሎኝ በደስታ ነው ያንን ዕለት ያሳለፍኩት። ሰዓቷም ደቂቃዋም የተባለው ሰዓት የተባለው ደቂቃ የተባለው ቀን ምንም ነገር ሳት ሳይል ተከሰተ ሆነ ብዬ ነው እኔም ያስቀመጥኩት። እንግዲህ ይህንን ይመስላል። ለሚቀጥሉት ደግሞ አዳዲስ ነገሮችን ሰብስበን እንዲሁ ከመምህር መስፍን ጋር እንጠብቃችኋለን። እናንተም የትም እንዳትሄዱ እንድጠብቁን share፣ like፣ subscribe አድርጋችሁ በዚህ ዓመት በግማሹ በ6 ወር ውስጥ 1 ሚሊዮን ቤተሰብ ፈጥረን ወደሚቀጥለው ጉዟችን እንሄዳለን። የሁሉ አባት የሁሉ ባለቤት የዘመናት ጌታ እግዚአብሔር አምላካችን ስሙ የተመሰገነ ይሁን። በናፍቆትና በጉጉት ስንጠብቃት የነበረችው ቀን እነሆ ልናያት ጥቂት ቀናት ቀሩ። እናንተም ብራችሁን ልካችሁ ከእኔ የሚደርሳችሁን መልእክት እየተቀበላችሁኝ እጃችሁን እየዘረጋችሁ ስዕሉን ያሳላችሁለት፣ ድምፅ ማጉሊያውን የገዛችሁለት፣ መንበሩን የገዛችሁለት፣ ወንበሩን ያሟላችሁለት፣ ሁሉንም ነገር አድርጋችሁ ያቺን የደስታ ቀን የምትጠባበቁ እኔም ብዙ ሞቶችን አልፌ በዚህ 14 ዓመት ውስጥ ብዙ ነገሮችን ተሻግሬ ምስጢር ያየሁበት፣ ክርስትና የተነሳሁበት፣ በመቅደሱ ቁሜ የቀደስኩበት፣ በአውደ ምሕረቱ ቁሜ የዘመርኩበት ከላይ ከቅድመ አያቶቼ ጀምረው እየቀደሱ እያገለገሉ እያገለገሉ በአገልግሎት ያደግንበት የኩታብር አቡነ ገብረ መንፈስ ቅዱስ በደቡብ ወሎ ሀገረ ስብከት የሚገኘው ከአዲስ አበባ 420 ኪሎ ሜትር ወደ ግሸን ስንጓዝ ትንሿ ከተማ ላይ የሚገኘው አንጋፋው የጥንቱ ደብር ይኸው ሊመረቅልኝ ነው። እግዚአብሔር የተመሰገነ ይሁን። እናንተም እንኳን ደስ ያላችሁ። ባለፈው ለመፈጸሚያው ብዬ በ live ስርጭት ወደ እናንተ ድምፄን አሰምቼ ነበር። ነገር ግን እንዳሰብኩት አልተሳካልኝም። አሁን ባዶ እጄን ከሚሄድ ሁላችሁ በተለይ ደግሞ የሰጣችሁ ደስታችሁን ግለጡ። እሰይ እንኳን ደስ አለህ ብላችሁ ለጻድቁ ገብረ መንፈስ ቅዱስ አሁንም የቀረችውን የመጨረሻ የመደምደሚያ እንድትዘረጉ እማጸናችኋለሁ። በጻድቁ ስም ወደ ግሸን ስትሄዱ ያንን የለፋችሁበትን ፍሬያችሁን ታዩታላችሁ። ስለ እስኪ የተወሰነች ነገር ዛሬ ላስቸግራችሁ። ስለ ጻድቁ ስለ አባታችን ስለ አባቴ እለምላችኋለሁኝ። በዚያው በደብሩ account ነው የምታስገቡት። ይችን ቃል አሰማችኋለሁ። ምርቃቱን ከቦታው ላይ ሆኜ ወደ እናንተ አስተላልፋለሁ። በአካል መገኘት የምትችሉ ወደ ግሸን ስትሄዱ ገለል ብላችሁ ተሳልማችሁ ጻድቁ አባት በረከት አግኝታችሁ እንድትሄዱ ቡራኪም እንድታገኙ በዚያው በግሸን መስመር ስለሆነ መስከረም 17ና 18 ይመረቃል። እግዚአብሔር ስሙ የተመሰገነ ይሁን። ሳልሞት የአባቴን ቤት ምርቃቱን ለማየት የረዳኝ አምላክ እግዚአብሔር ስሙ የተመሰገነ ይሁን።
ደናግል መመኪያ የነቢያት ገዳም አውደ ዓመቱን ባርኪልን ድንግል ማርያም።
ምስጋና ይሁን ለአብ ለወልድ ለመንፈስ ቅዱስ ዛሬም ዘወትርም ለዘላለሙ አሜን።